ቅመሟና ቡቡ ከ2 ቀን መጥፋት በኋላ ዛሬ መጥተዋል። በአዲስ ነገር፣ በአዲስ ቪዲዮ ማለት ነው። እንግዲህ ያው ብዙዎቹ የገመቱት ነገር ነው የሆነው። ብዙዎቹም ደግሞ ያው ያልገመቱት ነገር ነው የተፈጠረው። አንዳንዶቹ ያው ግማሾቹ በሚባል ደረጃ ታመው ነው ወይ አንዳቸው ታመው ነው የሚል አይነት እሳቤ ነበረ ሲጠፉ፣ ግማሹ ደግሞ አይ እነዚህ ልጆች ተጣልተው ተኮራርፈው መሆን አለበት እንጂ እንዲሁ ዝም ብሎ አይጠፉም 2 ቀን ሙሉ ሲልም የነበረ ሰውም ነበረ። ሌሎቹ ደግሞ አንዳንዴ እረፍት ፈልገው ሊሆን ይችላል የጠፉትም የሚል ሀሳብ እየሰጡ ነበረ። እኔም ያው በዚህ ፍጥነት ይጣላሉ ወይም ደግሞ ይጋጫሉ ብዬ አላሰብኩም። ግን ቢጋጩም ደግሞ የሚፈታ ችግር ነው የሚሆነው ብዬ ቅድም ቪዲዮ ሰርቼ ነበር። እና በአጭሩ እንግዲህ ሀይሚና ብሩክ ዛሬ መጠው እውነታውን 2 ቀን ለምን እንደጠፉ፣ የት እንደነበሩ፣ ምን ለምን እንደጠፉብን እንግዲህ መጠው እውነታውን ተናግረዋል ማለት ነው። ዛሬ እውነት ለመናገር በደንብ በቃ ኢትዮጵያ በጣም ዋናና ትልቅ ክረምት ክረምት ነው የሚመስለው። በጣም ሙሉ ቀን ነበር ሲዘንብ የዋለው እና ዝናብ አለ ኢትዮጵያ ውስጥ። በእርግጥ ከበድ ያለ ክረምት ባይሆንም ግን ደግሞ ሰሞኑን ነሐሴ ሊገባ ሲል በጣም ከባባድ ዝናብ እየዘነበ ነው። ብዙ ረዥም ሰዓት እየዘነበ ነው እና በዝናብ እንግዲህ እንደምታዩቸው በሚያምር ሁኔታ ደስ በሚል ቆይታ እንግዲህ ስለነበራቸው ግጭትና አሁን ደግሞ ስላላቸው ነገር፣ በምን አይነት መልኩ የተጋጩበትን ወይም ደግሞ ያጣላቸውን ሀሳብ በምን አይነት መልኩ እንደፈቱት ብዙ ነገር ተምሬያለሁ በዛሬው ቪዲዮ። በእርግጥ አንድ ቪዲዮ ሲሰራ እኔ ለራሴ መውሰድ ያለብኝን ነገር እየወሰድኩ እየተማርኩበት፣ ማስተካከል ያለብኝ ነገር ካለ ራሴን እያየሁ እየፈተሽኩ እያስተካከልኩ ነው የሚሄደው እና አንድ ቪዲዮ ያለ ጥቅም ያለ ትርጉም ዝም ብዬ አላይም። ምንም ጊዜን የማባክንበትም ሰዓት የለኝም እና እኔ ሀይሚንና ቡራን ስከታተል ቀልድ ሊመስለን ይችላል የሚያሳልፉት life፣ የሚኖሩትን ህይወት፣ በቃ የሚያስተላልፉትን ቪዲዮ ምናምን ቀልድ ሊመስለን ይችላል። እኔ ግን ብዙ ብዙ ነገሮችን ነጥብ ነጥብ እያያስኩኝ ህይወቴ ላይ ነገ እንደዚህ ነገር ቢያጋጥመኝስ ብዬ ደስታ የሚሆን መጣላትም ሊሆን ይችላል፣ ማግኘትም ማጣትም ሊሆን ይችላል። ብዙ ነገሮችን ከነሱ በቃ የምወስዳቸው ብዙ ትምህርቶች አሉና ከዛሬውም የተማርኩት ትምህርት አለ። እንግዲህ እነዚህ ልጆች 2 ቀን ሲጠፉ ጠፍተው አያውቁም። ቢጠፉም ወይ ተጋጭተው ነው ወይ ደግሞ አልመቻች ብሏቸው ነው ወይ ደግሞ የሆነ ነገር እንደተፈጠረ ነው እኛ የምንገምተው። እነሱም በምንም ታምር አይጠፉም። የሆነ ነገር ሲፈጠር ነው የሚቀሩትም የሚጠፉትም ማለት ነው። እና 2 ቀን ጠፍተው እንግዲህ አስጨንቀውን ነበረ። ለምን እንደጠፉ እንግዲህ ምክንያታቸውን ተናግረዋል። ምክንያት የሆነው እንግዲህ ያው ትንሽ ነገር ነጥብ የምታክል ነገር እንዳጋጨቻቸው ግን ደግሞ እሷም እሱን ይቅርታ መጠየቅ እንዳለባት እየጠበቀ ነበረ። እሱ ደግሞ እሷ ይቅርታ ትጠይቀኛለች ብሎ እየጠበቀ ነበር። በመሀል ቤት እንግዲህ ሀይሚም እሱ ይቅርታ ይጠይቀኛል ብላ አስባ ነበረ። ከዛ ደግሞ እሱ ደግሞ እሷ መጣ ይቅርታ ትጠይቀኛለች አይነት ነገር ነበረ ሲጠባበቁ የነበረው። በመሀል ግን ያው ጸጥታ መጣ፣ ዝም ዝም ተባለ። ወደ ሚዲያ መምጣትን ፈርተዋል። እና አንድ በጣም ያደነቅኳቸው ያበረታተዋቸው በጣም አሪፍ ብዬ ያደነቅኳቸው ዛሬ ተጣልተው ተጋጭተው ወደ ቪዲዮ ወደ ሚዲያ መምጣት አላስችል ብሏቸው ወይም ደግሞ ከብዷቸው ይህንን ነገር ለሚዲያ መናገር የለብንም፣ ይህንን ነገር በውስጥ ነው መፍታት ያለብን ብለው እንግዲህ ለራሳቸው ፈትተው በራሳቸው ተታርቀው እንግዲህ ሰላም ሆነው እኛን ለማስደሰት የመጡበት መንገድ በጣም በጣም የሚበረታታ በጣም በቃ ደስ የሚል ነገር ነውና በጣም ጎበዞች። ከዚህ በኋላም ወይ ከዚህ በፊትም እንደው በቃ አለ አይደል ያለፈው አልፏል፣ ግን ችግሮቻቸውን በውስጥ መፍታት ቢችሉ በጣም ብዙ የሚያተርፏቸው ነገር በጣም ብዙ ነገሮች አሉ ብዬ ነው የማስበው። እና ወደ ሚዲያ አንዳንዴ ሲመጣ በጣም በቃ እየሰፋ ይሄድና ነገሩ በቃ ለመፍታት ለማስተካከል አስቸጋሪ ይሆናል። ለምን የዛም የዚህም comment አለ፣ ብዙ ሰው ብዙ ነገር ይላል፣ የብዙ ሰው ሀሳብ ነው የሚተላለፍበት እና ያኔ ችግሩ እየሰፋ እንጂ የሚሄደው አይጠብም። እና ያንን ነገር በጣም አድንቄያለሁ። ሌላኛው ደግሞ እኛ እንዳንጨነቅ ያሰባችሁበት መንገድ በግላችሁ ራሱ አብራችሁ ናችሁ ምናምን አይደለም። ሀይሚም ለተመልካች ያለሽ ቦታ ክብር አለ አይደለ? እኛ እንደዚህ ሆነን ተጣልተን ሚዲያ ላይ ብንወጣ ብንመጣ ይደብራችኋል ወይ ደግሞ በእንደዚህ ምክንያት ተጣላን ብለን ብንናገር ይደብራችኋል ብላችሁ አስባችሁ ተጨንቃችሁ እንግዲህ ራሳችሁን አሸንፋችሁ ዝምታን መርጣችሁ በውስጣችሁ ይዛችሁ እንግዲህ ከተረጋጋችሁ በኋላ መጣችሁ ለእኛ ቪዲዮ መስራታችሁ በጣም የሚበረታታ በጣም ትልቅ ነገር ነውና በጣም በጣም አድንቂያችኋለሁ፣ አክብሬያችኋለሁ፣ ወዳችኋለሁ ማለት ነውና እንግዲህ አንዳንዴ በጓደኝነት መሀል በትዳር መሀል ሊሆን ይችላል፣ በሚዋደዱ ሰዎች መሀል አብሮ እየኖሩ አብሮ በጣም ጥሩ ጊዜ ጥሩ ፍቅርን እያሳለፉ ግን ደግሞ የሆነች ትንሽ ክፍተት ስትፈጠር አንድ እሱ ይቅርታ ይጠይቀኝ፣ እሷ ይቅርታ ትጠይቀኝ፣ እሱ እንደዚህ ይበል፣ እሷ እንደዚህ ይበል፣ መጀመሪያ እሱ እንደዚህ ካላለ እኔ እንደዚህ አላረግም አይነት ነገር ሲሆን እስከ መጨረሻው ከዛ ሰው ጋር ተቆራርጣችሁ በቃ ለድጋሚ ላትተያዩ ናችሁ፣ ልትለያያላችሁ። እና ምንድን ነው አንዳንዴ ዝብራ የሚባል ነገር አለ። ዝብራ ማለት እሱ ከሱ ይምጣ ከሷ ይምጣ ከሱ ይምጣ እንደዛ ሲባል በቃ ቤቱ በሩ ክፍት ያድራል። ወይ ደግሞ እሷ ታድርገው እሱ ያድርገው፣ ወይ ደግሞ እሱ ይስራ እሷ ትስራ ሲባባሉ በጣም አስቸጋሪ ሁኔታ ላይ ይገባሉና ኑሮ፣ ትዳር፣ ፍቅር ደግሞ በዚህ መንገድ ለመፍረስ በጣም በጣም ቅርብ ነው የሚሆነውና በቃ የይቅርታ ልብ ይኑረን። ይቅርታ ለማድረግ ልባችን ክፍት ለማድረግ አለብን። እንዲሁም ደግሞ እኛም ስናጠፋ ይቅርታ ለመጠየቅ ዝግጁ መሆን አለብን። ከዛ ነገሮች ችግሮች ይፈታሉና ሀይሚና ብሩክ እንግዲህ ያው ጥሩ ጊዜያትን እያሳለፉ ይገኛሉ። ግን ያው ሰው ናቸው፣ ስጋ ለበስ ናቸው፣ ፍጹም አይደሉም። የሆነ ሰዓት ላይ ሊሳሳቱ ይችላሉ። አለመግባባት ሊፈጠር ይችላል። የሆኑ ነገሮች የሀሳብ ልዩነቶች ሊመጡ ይችላሉ እና ወደ ሚዲያ ማምጣት በጣም ከባድ ተጽዕኖ አለው። በጣም ከምነግራችሁ በላይና መጣላታችሁ፣ መጨቃጨቃችሁ፣ መከራከራችሁ ጥሩ ነው። ዛሬ እንደዚህ ተጨቃጭቃችሁ ትክክለኛ ባህሪያችሁን እየተዋወቃችሁ እሱ የሚጠላውን ነገር አንቺ የምትጠይውን ነገር እያወቀ ሄዳችሁ ካልተጋባችሁ ሁሉን ነገር ሽፍንፍን አድርጋችሁ ምንም ነገር ሳያጣላችሁ ሳያጋጫችሁ እሱም የሚፈልገውን አንቺ ሽሽሽ እያልሽ ምንም ነገር ሳይሆን እሱም አንተ አንቺም እሷ የምትፈልገውን ነገር ሽሽ እያልካት ሄደ ዝም ብላችሁ ተሸፋፍናችሁ ምናምን አልፎ አልቆ ትዳር ውስጥ ስትገቡ ያ ነገር ቡግ ቱግ ብሎ ይወጣና በቃ ትዳራችሁ ብጥብጥጥ ብሎ ባንዴ ያልሆነ መንገድ ውስጥ እንዲገባ ያደርጋልና በመጀመሪያ ይቅርታ አድርጉልኝ። ያው እያቆራረጥኩ ነው record እያደረኩኝ የምገኘው። ዝናቡ በጣም እያስቸገረኝ ነው። እንግዲህ ድምፁን ሊረብሻችሁ ይችላል። በትዕግስት እንድትሰሙት በአክብሮት እጠይቃለሁኝና ወደ ሀይሚ ብሩክ ስመለስላችሁ ትክክለኛ ባህሪያችሁን እየተዋወቃችሁ እየተጋጫችሁ እየተጣላችሁም ቢሆን እየተከራከራችሁም ቢሆን የሀሳብ ልዩነቶች እየኖሩም ቢሆን በደንብ አውርታችሁበት ማለፍ አለባችሁ። ለነገ ህይወታችሁ ትልቅ ስንቅ ነው እየያዛችሁ የምትሄዱት እና ምንም ክፋት የለውም። አይዟችሁ በርቱ ለማለት ነውና ዛሬ በጣም በዝናብ ደስ የሚል ጊዜን አሳልፈው የማይረሳ ጊዜ ቆይተው ወደ ቤታቸው ተመልሷል። በእርግጥ እኔም ያው ዝናብ ላይ ነው ያለሁትኝ፣ በጣም አስቸጋሪ ነው። የኢትዮጵያ ቆርቆሮ ቤት ደግሞ አስቡት በጣም ነው የሚጮኸውና ሶስት አራቴ ነው እያቆራረጥኩ record እያረኩላችሁ የምገኘው፣ ግን ሊባራ አልቻለም እና ብዙ ሳላበዛባችሁ ትንሽ ብቻ ነው የማወራውና ሀይሚና ብሩክ ያው ብዙዎቹ የገመቱት ነገር ተፈጥሯል እና ለእኛ መጨነቃችሁ በጣም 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 የሚበረታታ የሚደነቅ ነገር ነው። ግን አትጣሉ። ችግሮቹን ከተጣላችሁም ቶሎ ለመፍታት ሞክሩ። ሀይሚም ተናግራለች። ሚዲያ ላይ መጠን እንዲህ እንዲህ ነው የተጣላ ነው ብለን ብናወራ የባሰ ችግሩ ሊሰፋ ይችላል እንጂ ሊጠባ አይችልም። ለዛ ነው ዝም ዝም ያልነው ብላለች። እና አንዳንዴ ዝምታ ወርቅ ነው፣ በጣም ጥሩ ነው። በተናደዳችሁ ሰዓት ቃል ስትወረውሩ፣ በተናደዳችሁ ሰዓት ያልሆነ ነገር ስትናገሩ አጠገባችን ያለው ሰው ተከፍቶ ተቀይሞ ልብ ውስጥ ያችን ነገር ሊያስቀምጣት ልታስቀምጣት ትችላለች እና በተናደደ ጊዜ ዝም የሚል ሰው የሚታገስ ሰው በጣም ብዙ የሚያተርፋቸው ነገሮች አሉ። በጣምም ስትደሰትም በጣምም ስታዝንም ሲከፋም አትናገር ይባላል። ለምን ከባድ ነገር ከባድ ቃል ልታወጡ ትችላላችሁ። ነገ ልትደግሙት የማትፈልጉት ነገር ግን ዛሬ በጣም ደስተኛ ሆናችሁ የሆነ ነገር ቃል ገብታችሁ ነገ የማታደርጉት ነገር ሊሆን ይችላል። በጣምም ደግሞ ስትናደዱ ያን ሰው ያስከፋዋል፣ ያስቀይመዋል ብላችሁ አታስቡም እና ያ ነገር ይሆናል። ዝም ስትሉ ግን ስትረጋጉ ግን ነገ የምታፍሩበትን ነገር አትናገሩም በስሜት በንዴት በቃ። እና ሀይሚና ብሩክ ላይ ያየሁት ነገር ይሄ ነው። ክፉ አይንካችሁ ሁለታችሁን፣ በመሀላችሁ ምንም ነገር ንፋስ ሰይጣን ምና አይግባባችሁ ብዬ ነው እንግዲህ መልካም ምኞቴን የምገልጸውና ተሸናፊ የሆኑ ደግሞ የእውነት ፍቅር ካለ ለምትወዱት ሰው ዋጋ ክፈሉ። ሀይሚም ለብሩክ ዋጋ ክፈልለት፣ ብሩክም ለሀይሚ ዋጋ ክፈልላት። በቃ ዋጋ መከፋፈል ትልቅ ጥቅምና ትርጉም አለው በአጭሩ ማለት ነው። እና ፍቅር ውስጥ አልጋ ባልጋ የሆነ ነገር የለም እንዳልኳችሁ ነው። አሁን እንደዚህ በፍቅር እያላችሁ ብቻ አይደለም የምትጣሉት የምትጋጩት፣ ተጋብታችሁ ራሱ ብዙ ከባድ የማያግባባችሁ የሚያጣላችሁ ነገር ሊኖር ይችላል እና ያንን ደግሞ በትዕግስት ማለፍ በጣም ትልቅ ደረጃ ላይ እንድትደርሱ ያደርጋልና በርቱ። ስለመጣችሁ ደስ ብሎናል። ሁለታችሁም ስላልታመማችሁ በጣም ደስ ብሎኛል። እውነት ለመናገር ትንሽ ፍራቻ ነበረኝ ብሩክ ጨጓራውን ታሞ ይሆን ብዬ ማለት ነው። ለማንኛውም ግን ከዚህ በላይ ሳወራ ያው የዝናቡም ድምጽ እየረበሻችሁ ስለሆነ በሌላ ቪዲዮ እንገናኛለን። ሀይሚ ቡራ ቅመሟ ጨረቃዎች እንግዲህ ዛሬ በዝናብ ደስ የሚል ጊዜ አሳልፈው ይቅርታ ብለው ተመልካችንም እርስ በእርስ ይቅርታ ተጠያይቀው እንግዲህ ተሸንፈው ለፍቅር ሲሉ ዝቅ ብለው እንግዲህ ጥሩ ነገር እያደረጉ ይገኛሉ። ጥሩ ደረጃ ላይ ይገኛሉ። እኛም ይሄንን ነው የምንፈልገው። የእናንተን መጣላት የእናንተን መቃቂያም ወይ ደግሞ ቂም መያዝ አንፈልግም፣ አንወድምና ደስታችሁን ፍቅራችሁን ያብዛው ለማለት ነው። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ወዳችኋለሁ። ቅድም በሰራሁት ቪዲዮ በጣም ብዙዎቻችሁ ብዙ comment እያየው ነበረ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔርን ለእናንተ ምንም ቃል የለኝም። እንደዚህ ባልተመቻቸ ጊዜ በዝናቡም በሰውም በምኑም ብሆኜ ቪዲዮ ሳደርሳችሁ እናንተ ደግሞ comment ስትጽፉ ለእኔ በጣም፣ ለእናንተ ምንም ማለት አይደለም፣ ለእናንተ 10 ደቂቃ ምንም ማለት አይደለችም። ግን ጊዜ ሰጣችሁ ይሄንን 10 ደቂቃ ቪዲዮ አያችሁልኝ ማለት ትልቅ ትርጉም አለው እና በጣም በጣም ከፈጣሪ ታገኙታላችሁ። በጣም ነው የምመርቃችሁ። ክፉ አይንካችሁ ባላችሁበት ውድድ ነው ማድረጋችሁ። ኑሩልኝ። አሁንም subscribe እየጨመረ ነው። በጣም ነው አመሰግነው። አበረታቱኝ። Like አርጉ፣ share አርጉ፣ subscribe አርጉኝ። ወዳችኋለሁ። በሌላ ቪዲዮ እንገናኛለን።